ምዕራፍ 6 ከቁጥር 46 ያለውን ዘግይታችሁ ለመጣችሁ አነብና በዚያ የተወሰነች ደቂቃ እንደ እግዚአብሔር ፈቃድ እንነጋገራለን። ቃሉ እንዲህ ይላል። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ንፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ። እነርሱ ግን በባህር ላይ ሲሄድ ባዩ ጊዜ ምትሃት መሰላቸውና ጮኹ። ሁሉም አይተውታልና ታወኩም። ወዲያውኑም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ። ነፋሱም ተወ። በራሳቸውም ላይ ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንግጾ ነበረ። አይዟችሁ እኔ ነኝ አትፍሩ አላቸው። ዛሬ ይህ ወንጌል እንዲነበብ አባቶቻችን የሰሩልን ስሪት ያለ ምክንያት አይደለም። ወቅቱ የክረምት ወቅት ነው። የዘር ወቅት ነው። ንፋሳት፣ ነጎድጓድ፣ ማዕበል፣ ጎርፍ፣ የተለያዩ ነገሮች የሚከናወኑበት ወቅት ስለሆነ ወቅቱን አስመልክተው አባቶቻችን በዛሬው ዕለት ይህ ወንጌል እንዲነበብ አዘጋጅተውልናል እና ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል የሰራውን ታምር ወንጌላዊው ማርቆስ ዘግቦልናል። ማቴዎስም እንደዚሁ ዘግቦልናል። ማቴዎስ ምዕራፍ 8 ላይ ጌታ በታንኳ በባህር ላይ እንደሚሄድ አድርጎ ዘግቦታል። ማርቆስ ግን እሱ በየብስ እንዳለ ሐዋርያት በታንኳ ላይ ጉዞ እንደጀመሩ ጽፎልናል። ያም ሆነ ይህ ጌታ ታምር አድርጓል። ዛሬ ደቀ መዛሙርቱ በታንኳ ተሳፍረው ሲሄዱ በባህሩ መካከል ላይ ታላቅ ማዕበል ተነሳ ነው የሚለው። ወቅቱ ክረምት ነው። ከላይ ዝናብ አለ። የሚጓዙበት ባህር ነው። ውሽንፍር አለ። ኃይለኛ የባህር መናወጥ አለ እና ሐዋርያት ጉዞ ሲያደርጉ ማዕበሉ ተነሳ ነው የሚለው። ማዕበሉ ተነሳ እና በዚያን ሰዓት ሐዋርያት ተጨነቁ ነው የሚለው። በጣም ተጨነቁ። ወደ ባህሩ ዳር ሁነው ቢሆን ኑሮ ከመርከቢቱ ላይ ወርደው ወደ የብሱ መሄድ ይችሉ ነበር። ነገር ግን ባህር መካከል ስለሆኑ በግራ በቀኝም በፊትም በኋላም የማዕበሉ ሁኔታ እንጂ ሌላ ማረፊያ ቦታ ሊያገኙ አልቻሉም። እና ሐዋርያት ተጨነቁ ነው የሚለን። ጭንቀትን የሚያቃልል ችግርን የሚፈታ በመካከላቸው መኖሩን ረስተውት ነበረ እና ጌታ የነሱን መጨነቅና የነሱን መቸገር አይቶ ከየብሱ በባህሩ ላይ እየተራመደ ሄደ ነው የሚለን። እየተራመደ ሲሄድ በእነሱ አካባቢ ሲደርስ ምትሃት መሰላቸው ነው የሚለን። ግን የታያቸው ጌታ ነው። ሰዓቱ ሌሊት ነው። እንደሚታወቀው ሁሉ ብዙ መርከበኞችም ሆነ አሳ አጥማጆች ጉዞ የሚያደርጉ በሌሊት ሰዓት ነው። ቀን አሳ የሚያጠምድ የለም። አሳ አጥማጅ ከሆናችሁ ብዙዎች የታወቃችሁ፣ ብዙውን ጊዜ ሰው በቀን አሳ አያጠምድም። አሳ አጥማጆች ማታ ተነስተው ጠዋት አሳቸውን ይዘው ነው የሚመጡ ተባህር እና ሌሊት ነበረ፣ ድቅድቅ ጨለማ ነበረ። በድቅድቅ ጨለማ ውስጥ ደግሞ ማዕበል ተነሳ ነው የሚለው። ታወኩ፣ ተቸገሩ፣ መላጡ። በዚህን ጊዜ የሰውን ልቦና የሚመረምር የእያንዳንዳችንን ችግር የሚያውቅ ጌታ ከየብሱ ተነስቶ ወደ ባህሩ እየተራመደ ሄደ ነው የሚለን። እሱ በመርከብ አይደለም፣ በባህር ላይ መራመድ የሚችል አምላክ ስለሆነ እየተራመደ ሲሄድ በጨለማው ሲመለከቱ የሆነ ነገር አዩ ነው የሚለን። እርሱ ማን ነው? ጌታ ነው። ሄዱና ሲያዩት ምትሃት መሰላቸው ነው የሚለን። ምትሃት መሰላቸው፣ ሌላ ነገር የታያቸው። በባህር ላይ በጨለማ ሰዓት ላይ ብዙ ነገር ነው የሚታይ። የሚገርማቸው ነገር በጣም ያስፈራል። በመርከብ ሄዳችሁ ያወቃችሁ ታላችሁ፣ በመርከብ ላይ ሲከድ ሌሊት ባህሩ ብቻ ነው በጥቁር ሆኖ ነው የሚታየው። ይገርማችኋል። እና የምታዩት ነገር ሌላ ነገር የሚታይ ይመስላችኋል። የሚያስፈራ የሚያስደነግጥ ነገር ይታይ ይመስላል። እና ሐዋርያት ያ ነገር ነው የታያቸው። የሚያስፈራ በችግራቸው ላይ ችግር የሚያመጣ ነገር መስሎ ታያቸው ነው የሚለው እና ምታት መስሎ ታያቸው ይላል። ከዚያ ጌታ ቀረብ አለና ምንድን ነው ያላቸው? አይዟችሁ እኔ ነኝ አትፍሩ አላቸው ነው የሚለው። ክብር ለአምላካችን ይሁን። እንዲህ አይነት ድምፅ እንፈልጋለን። እኔ ነኝ አትፍራ የሚል ከጌታ ስንሰማ ሕይወታችን ትረካለች። ወዲያውኑ እነዚህ ሰዎች ተጨንቀው ስለነበረ ተቸግረው ስለነበረ በዚያን ሰዓት ወዲያውኑ አድነን እንዳንሞት እንዳንሞት አድነን እያሉ መጮህ ጀመሩ። አትፍሩ እኔ ነኝ አትፍሩ አይዟችሁ የሚል የአምላክ ድምፅ ከነሱ አጠገብ መጣ። ጌታ ዛሬም ነገም ለዘላለም እሱን ለሚታመኑ እሱን ለሚከተሉ ሰዎች ሁሉ የሚሰጠን ድምፅ ይህ ድምፅ ነው። ዛሬ ነገ ፕሮግራም ይዘን የሆነ መርሃ ግብር አውጥተን ዛሬ ምሽት ላይ የምንጨነቅ ሰዎች አለን ስለ ነገው ነገር። ነገ ምን ይመጣ ይሆን? ነገ ምን ይፈጠር ይሆን? ምን ችግር እናይ ይሆን እያልን ብዙዎቻችን እንጠበባለን። አንዳንድ ጊዜ የሚገርማችሁ ነገር የሆነ ፕሮግራም ስናዘጋጅ ከአእምሮአችን የሌለ መጥፎ ነገር አእምሮአችን ይፈጥራል። በነገው ዕለት ስለሚሆነው ነገር ስለሚከናወነው ነገር ያልፋል ብለን መልካም ነገር ይመጣል ብለን አስበን ሳይሆን መጥፎ ነገር ይገጥመናል ብለን የምናስብ ብዙ ሰዎች አሉ። ከእንዲህ አይነት መንፈስ እግዚአብሔር ያድነን እና ጌታ እነዚህን ሰዎች መጥቶ አይዟችሁ አትፍሩ እኔ ነኝ የሚል የሚያጽናና የሚያበረታታ ቃል እግዚአብሔር ላከላቸው። ወዲያውኑ እንዲህ ካላቸው በኋላ ማዕበል የሚታዘዝለት ነፋሳት የሚታዘዙለት ጌታ ማዕበሉን ጸጥ በል አለው ነው የሚለው። ማዕበሉ ጸጥ አለ። ሐዋርያትም ከዚያ በኋላ በሆነው ነገር ሁሉ ተገረሙ ይላል። ይህ ማዕበልና ነፋሳት የሚታዘዝለት ጌታ ከኛ ጋር ከሆነ ምን ችግር አለ ብለው የደስታ የመገረም መንፈስ። ምክንያቱም እነሱ በቃ የሚያድነን የለም፣ ካሁን በኋላ በባህር ላይ ሰጥመን ልንቀር ነው እያሉ በጭንቀት ውስጥ ስለነበሩ ጭንቀታችንን የሚያስወግድ ችግራችንን የሚያስወግድ ጌታ ለእያንዳንዳችን በችግራችን ጊዜ እንዲህ አይነት ድምፅ ነው የምናገኝ። እሱን ላመን ሰዎች፣ ከእሱ ጋር ጉዞ ለምናደርግ ሰዎች ሁሉ በሕይወታችን ለሚደርስብን ነገር ሁሉ፣ ለሚደርስብን ችግር ሁሉ እግዚአብሔር ማዕበሉን ጸጥ ያደርጋል። የአእምሮ ማዕበል አለ፣ በጭንቅላታችን የሚወጣ የሚወርድ ክፉ መንፈስ፣ አስደንጋጭ መንፈስ፣ አስፈሪ መንፈስ በሚመጣ ጊዜ አድነን ከመ ኢንሙት፣ እንዳንሞት አድነን ብለን እግዚአብሔርን ልንጠይቅ ያስፈልጋል። እንደ ሐዋርያት እንዳንሞት አድነን ጌታ ሆይ ብለን ስንጠይቀው ሞትን የሚያሸንፍ ማዕበልን ጸጥ የሚያደርግ ነፋሳትን የሚገስጽ ጌታ በአእምሮአችን ለሚመጣው ነገር ሁሉ እሱ መጥቶ ያረጋጋናል፣ ያጽናናናል። ዛሬ ሐዋርያት የተረጋጉበት የተጽናኑበት ዕለት ታስቦ የሚውልበት ቀን ነው። በመከራ ውስጥ ሳሉ፣ በችግር ውስጥ ሳሉ በመከራቸውና በችግራቸው ደርሶ እኔ ነኝ አትፍሩ፣ እኔ ከእናንተ ጋር ነኝና እኔ ከእናንተ ጋር እስከሆንኩ ድረስ ማዕበልም ንፋሳትም ሊያናውጣችሁና ችግር ሊፈጥርባችሁ አይችሉም ያላቸው። ብዙውን ጊዜ ጌታ እኔ ነኝ በማለት ራሱን ማንነቱን ለሐዋርያት ሲገልጽለት ብዙውን ጊዜ በዮሐንስ ወንጌል ማንበብ እንችላለን። ጌታ አይዟችሁ እኔ ነኝ አትፍሩ እንዳለ ሁሉ በብዙ ቦታ ላይ እኔ ነኝ እያለ እሱነቱን ሲገልጽላቸው ማየት እንችላለን። ጌታ ሐዋርያትን እኔ የሕይወት እንጀራ ነኝ፣ የኔን እንጀራ የበላ ሁሉ አይራብም በማለት የሕይወት እንጀራነቱን ሲገልጽላቸው እናያለን። የዮሐንስ ወንጌል ምዕራፍ 6 ላይ ስትመለከቱ እኔ የሕይወት እንጀራ ነኝ፣ ይህን እንጀራ የበላ ለዘላለም አይራብም የሚለውን ስጋና ደሙን እንድንቀበልና በሕይወት እንድንኖር የሕይወት እንጀራ ነኝ በማለት ራሱን የገለጸበት ሰዓት አለ። ሌላው የበጎች በር እኔ ነኝ ይላል። የበጎች በር እኔ ነኝ። በሩ እሱ ነው። እውነተኛ በር፣ ተገቡ በኋላ የማይወጣበት በር፣ ትክክለኛ በር። እሱን የእሱን በር አይተን ከመጣን ወደ እሱ ተመጣን በኋላ መውጣት የማንችል ለዘላለም ከእሱ ጋር የሚያኖር መልካም የሆነ ቦታ እንዳለው ጌታ ተናግሯል። የበጎች በር እኔ ነኝ። በጎች እኔና እናንተ ነን። የበጎች በር እኔ ነኝ ይላል። እሱ በረኛ እንደሆነ እኛ በጎች እንደሆን በሱ በር ላይ የገባ ሁሉ መዳን እንደሚችል በሕይወት መኖር እንደሚችል። ሌላው በዮሐንስ ወንጌል ምዕራፍ 14 ላይ ደግሞ እኔ መንገድ፣ እውነት፣ ሕይወት ነኝ ይላል። መንገድም እኔ ነኝ፣ እውነትም እኔ ነኝ፣ ሕይወትም እኔ ነኝ ይላል። በሌላ በኩል ደግሞ እዚያው ላይ በምዕራፍ 15 ላይ ጌታ የወይን ግንድ እኔ ነኝ ይላል። እሱነቱን በብዙ ቦታ ላይ ለሐዋርያት ገልጾላቸዋል። ዛሬ ያንን የሕይወት ግንድ የሆነውን እውነት መንገድ የሆነውን ሕይወት።